2018 አንድ ወጣት ልጅ ስሙ ኑህ የሚባል ልጅ ከ future ነው የመጣሁት ብሎ ወደ social media መጥቶ ነበር። ህዝቡ በጣም ተገረመ። ማለት ከየት ነው የመጣው? እኔ ከ2030 ነው የመጣሁት እና እኔ የመጣሁበት ምክንያቱም እናንተም ከመጥፎ ነገር ከዚህ ከ2018 እስከ 2030 የሚደርስባችሁ መጥፎ ነገር እንድትጠነቀቁ ገይቡ ልነግራችሁ ነው የመጣሁት፣ ካመናችሁኝ እመኑኝ ብሏችሁ ወደ social media መጥቶ social media እንዳለ ሲያገለባብጠው ነበር ማለት ነው። ምናልባት እናንተም ልታዩ ትችላላችሁ። እነሱ እሱ ካመጣው ነገር ግማሹ ያምኑበታሉ፣ ግማሹ ደግሞ ውሸት ነው፣ ከየት የመጣ ነገር ነው ምናምን ብሎ ያላምኑም አሉ ማለት። እሱ ደግሞ ያለው ነገር ምንድን ነው? 2018 እና 19 መካከል ላይ ትልቅ የበረዶ መንሸራተት አውሮፓ ሀገር ላይ ይከሰታል። ያ ነገር ደግሞ አውሮፓን በጣም ይጎዳታል። ይሄ ብቻ አይደለም፣ ዓለም እንዳለ ወደፊት በጣም ከፍተኛ ቦታ ላይ ነው የምትደርሰው። ሰው ከዚህ ከምድር ላይ ወጥቶ ወደ ጨረቃ ላይ ወጥቶ ጨረቃ ላይ የመኖር እድሉ የሰፋ ነው፣ ይኖራሉ እስከ ማለት ድረስ ደረሰ ማለት ነው። ግን አንድ ዓመት ከቆየ በኋላ የምንም አይነት የበረዶ መንሸራተት አውሮፓ ላይ ያልተገኘ ምንም አይነት ነገር እስካሁን ደግሞ የሆኑ ነገር የለም ማለት። ይህንን ምሳሌ ያመጣሁት ለምንድን ነው? አንዲት ሀገር ለመቀየር፣ አንድ የሆነ ነገር ለመቀየር በጣም ረጅም ጊዜ ነው የሚወስደው እንጂ በአንድ ጊዜ አንተ በ10 እና በ12 ዓመት ውስጥ እንዳለ ዓለም ሰው ልጅ ከምድር ተነስቶ ሰማይ ላይ ይወጣና ሰማይ ላይ ይኖራል የሚባል ነገር ይከብዳል። ለዚህ ነው ምሳሌ ነው ያመጣሁት። ግን ዛሬ ይዤላችሁ የመጣሁት ታሪክ ከዚህ የተለየ ነው። ይሄ ምናልባት ውሸት ሊሆን ይችላል። እስከ 2030 ሲደርስ እናያለን ማለት ግን የዛሬው ታሪክ እውነት ነው። ምንድነው እውነት የሚያደርገው? የዚህ ታሪክ ባለቤት ማለት ነው እድሜው የልጁ እድሜ ከሱ ከአባቱ ይበልጣል ማለት ነው። ይገርማችኋል ማለት ነው። እና የሚገርመው ነገር ይሄ ብቻ ሳይሆን የዚህ ሰውዬ ታሪክ ቁርአን ላይ ተነግሯል። ሁለት ሰዎች ቁርአን ላይ መጥተዋል። የመጡበት ምክንያት ምንድን ነው? የአላህ ልጆች ናቸው ተብሎ ነው የመጡት። አንደኛው ማን ነው? ዒሳ የአላህ ልጅ ነው ይላሉ። ማን ነው የሚለው? ነሳራዎች ነው የሚሉት። ደግሞ ሌላዎች ደግሞ አሉ፣ የሁዳዎች የሚሉት ማለት ነው። የሁዳ ማንን ነው የአላህ ልጅ የሚሉት? ዑዘይርን ነው የአላህ ልጅ የሚሉት ማለት ቁርአን ላይ ልክ እንደተቀመጠው ታሪክ እውነተኛ ታሪክ ስለሆነ እስከ መጨረሻ ድረስ ከተከታተላችሁ እንዴት እድሜው የአባቱ እድሜ ከልጁ እድሜ እንዴት አነሰ፣ እንዴትስ የአላህ ልጅ ሊሉት ቻሉ የሚለውን ነገር እንዳለ በአጠቃላይ ዛሬ ለማየት ነው የመጣሁት። እስከ መጨረሻ ድረስ ከኔ ጋር እንድትቆዩ ጋብዣችኋለሁ። ወደ ፕሮግራም ይገባለሁ። Let's go. ብስሚላህ፣ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ከአምስተኛው ክፍለ ዘመን በኋላ አንዲት ሀገር፣ ያኒ የአንዲት ሀገር empire ቡክትሰር የሚባል ሰውዬ ዓለምን እንዳለ ያስተዳድር ነበር። አራቱ መንግስታቶች አንዱ ነው። ከዚህ በፊት ካልኳቸው አራት ሰዎች ዓለምን እንዳለ አስተዳድረዋል። ቡክትሰር፣ ንምሩድ እና ሱለይማን እና ዙልቀርነይን፣ እነዚህ ሰዎች ዓለምን አስተዳድረዋል። ከዚህ መሀሉ አንደኛው ማን ነው? ቡክትሰር ነው። ቡክትሰር የሚባለው ሰውዬ ዓለምን በሚያስተዳድርበት ሰዓት ሁለት ሀገሮች ነበሩ። ያኒ ሒልፍ የሚባል ነገር፣ ያኒ መሀላ እርስ ለእርስ ይገባሉ። ምን ላይ ነው መሀላ የሚገቡት? ቡክትሰር እኛ መጥቶ ሊጎዳ ሊያፈርሰን ከፈለገ አንዳችን ለአንዳችን ከጎን እንቆማለን ብሎ መሀል ላይ ይገባሉ። ቡክትሰር ይህንን ነገር ደግሞ ይሰማና እንዴት እኔ እያለሁ፣ ዓለምን የማስተዳድረው ንጉስ እያለሁ እኔ ላይ መሀላ ትገባላችሁ? ሁለቱ ሀገር ምንድን ናቸው? የፈራዒናና የእስራኤል ሙስሊሞች ናቸው ማለት ነው። ከዛ በኋላ ቡክትሰር ይህን ነገር ያናደውና ሄዶ እቺን ሀገር ለማፈራረስ ወታደሮቹን እንዳለ ያመጣና ወደዚች ሀገር ሄዶ እቺ ፈራዒናንና እንዳለ የእስራኤል ሙስሊሞችን እንዳለ ያጠፋል። እዛ ውስጥ ማን ነበር? የኡዘይር አባት ነበር ማለት ነው። ኡዘይርና የኡዘይር አባት ነበሩ። የኡዘይር አባት የዛ ሀገር በጣም ትልቅ አሊም ነበር። ተውራትን ካፈዙት፣ ተውራትን ከሚቀሩት መጽሐፉ እንዳለ እዛ እሱ ጋር ነበር። ይሄን ነገር ሲመጣ ይሄ መንግስት ምናልባት እዚህ ሀገር ከመጣ ይቺን ሀገር ያፈራርሳታል ብሎ ፈርቶ ከኡዘይር ጋር ሄዶ አንድን የተውራት መጽሐፍ ይቀብራል፣ ይደብቃሉ ማለት ነው። ቡክትሰር ደግሞ እዛ ሀገር ውስጥ ከገባ በኋላ ሀገሪቷ እንዳለ ድምጥማጧን ያጠፋ። ቤት የለ፣ ሰው የለ፣ እንስሳ የለ፣ ዛፍ የለ፣ ሁሉንም ነገር እንዳልነበረች አድርጎ ግማሹን ህዝቦች ደግሞ እንደዛ እንደ ባሪያ ወስዷቸው ይሄዳል። ከነዛ መሀል ደግሞ ቡክትሰር ኡዘይር እና የኡዘይርን አባትንም ወስዶ ይሄዳል። ከዛ በኋላ ከወሰዳቸው በኋላ ኡዘይር እዛ ሀገር ላይ እንደ ባሪያ ይኖራል። አባቱም እንደዛ ይኖራል። አባቱ ደግሞ ኡዘይርን ሲያስተምረው ሲያስተምረው፣ ተውራትን ሲያስተምረው፣ ስለ እስልምና፣ ስለ ዲን፣ የአላህ መልእክተኞች እንደማን እንደነበሩ ከአደም እስከ መጨረሻ ድረስ እንዴት እንደሆነ እስከ ዛሬ ድረስ እነ ሙሴ ሲያስተምረው እዚያ ደረሰው። ከዛ በኋላ ያው ያኒ አንዱ አንዱን የሚበልጥ እዚህ ሀገር ላይ አንድ ሁሉም ሰው እኩል አይደለም ማለት ነው። አንድ ንጉስ ከአንዱ ንጉስ ይበልጣል እንደሚባለው መጣና ሌላኛው ንጉስ ደግሞ ይሄ ቡክትሰር የሚባለውን የባቢል መንግስትን ሊያጠፋው ይፈልጋል ማለት ነው። አጥፍቶት ራሱ እንዳለ ዓለምን የሚያስተዳድር ሌላኛው መሪ መሆን ይፈልጋል ማለት ነው። ቡክትሰርን ካሸነፈ በኋላ ግን በአገሪቷ በዛ ሰዓት በጣም ተበታትና ነበር። የቡክትሰር ኃይልም ቀንሶ ነበር። ይሄንን እድል ይጠቀምና ማን ነው ይሄ የፋሪስ መሊክ፣ የፈረንሳይ ወይ ደግሞ የፋሪሶች መሊክ የሚባለው ኮርሻ የሚባለው ንጉስ ይመጣና ቡክትሰር እንዳለ ያጠፋውና ያኔ የእሱን ሀብት የእሱን ሁሉ ነገር ያጠፋል። ከዛ በኋላ ግማሾቹን ሰዎች በራሱ ስር እንደ እስር ይወስዳቸዋል። ሌሎችን ወታደሮቹንም የራሱ ወታደሮች ያገኝን ያደርግና ቡክትሰር ይሞታል። ቡክትሰር ከሞተ በኋላ አሁን ኡዘይር አባቱ ሞቷል። ኡዘይር ደግሞ በጣም ብዙ ብዙ ጎበዝ ተማሪና ያኔ ተውራን የሚያውቅ፣ እምነቱን የሚያውቅ፣ ሰውን የሚመክር በጣም ጥሩ ሰው ሆኗል እዛ ሀገር ውስጥ ማለት ነው። ይሄ ሰውዬ ይሄ ኮርሻ የሚባለው ንጉስ እይታውን ይስበዋል። በቃ ኮርሻ የሚባለው ንጉስ እሱም በጣም እየወደደው ይሄዳል። በጣም ከመውደዱ የተነሳ በቃ አለ አይደለ እሱ ጋር አቅርቦት ይሰራል። ከዛ በኋላ ምን ይለዋል ይሄ ኮርሻ የሚባለው ለኡዘይር፣ አንተ በቃ ከአሁን በኋላ ነፃ ነህ፣ እንደፈለክ የፈለግከ ቦታ መሄድ ትችላለህ ብሎ ይፈቅድለታል። ኡዘይር በጣም ደስ ይለውና በቃ ምን ያደርጋል? አሁን ደግሞ ያለው ፍላጎት ምንድነው? እዚህ ሀገር ውስጥ ከሚቀመጥ ይሄ ሀገር የሱ ሀገር ስላልሆነ ወደ ሀገሬ ወደ ፍልስጤም ወደ እስራኤል ተመለሼ እዛ መኖር ነው የምፈልገው ብሎ እሱን ይጠይቀዋል። መሄድ ትችላለህ ብሎ ይለቀዋል። ከዛ በኋላ ከለቀቀው በኋላ ምን ያደርጋል ይሄ ኡዘይር? ወደ ፍልስጤም በሚሄድበት ሰዓት እንዳለ አገሪቷ ለካ ቡክቱሰር ድምጥማጧን አጥፍቷታል ማለት ነው። ምንም ሰው የለ፣ እንስሳ የለ፣ ምንም ነገር የለም እዛ እስራኤል ውስጥ ማለት ነው። ከዛ በኋላ ምን ያደርጋል? በቃ ይሄ ነገር ያዝና ኡዘይር አሁን እቺ ሀገር እንዴት ነው ማደርጋት? እኔ ብቻዬን ሲጀመር መገንባት አልችልም ይሄን የሚያክል አገር ብሎ ይሄድና ይሄ ሆርሻ የሚባለው መንግስት ጋር ይሄድና ንጉሱ ጋር ይሄድና ምን ይለዋል? እባክህን እርዳኝ፣ አገሬን ለመገንባት ፈልጋለሁ፣ ስለዚህ ደግሞ የአንተ እርዳታ ያስፈልገኛል ብሎ ይጠይቀዋል። ኮርሻ ደግሞ ምን ይለዋል? እኔ ለአንተን ሀገር ለምንድን ነው እኔ ምንም ጥቅም ከላዩ ላይ ስለማላገኝ አንተን ሀገር አላሳ እንደገና አልገነባትም ብሎ ይሸኘዋል። ከዛ በኋላ እያዘነ በጣም እየከፋው ወዴት ይሄዳል? ወደ ፍልስጤም ይመለሳል። ወደ ፍልስጤም በሚመለስበት ሰዓት እዛ አካባቢ ላይ ቁጭ ይልና የሆነ ጥላ ስር ይጠጋና ወይ ደግሞ ወደ ካፍ ወደ ጉድጓድ አካባቢ ወደ ዋሻ አካባቢ ጠጋ ይልና ከፀሐይ ስር በቃ እንዲህ ቁጭ ብሎ ያስባል ማለት ነው። እንዴት ነው በቃ አሁን እንዴት ላድርግ ብሎ ይጨነቃል። አገሪቷን እንዲህ እያየ ቁርአን ላይ እንደተነገረው ምን ይላል? أو كالذي مر على قرية وهي خاوية على عروشها قال أنى يحيي هذه الله بعد موتها። እቺን አገር እንዴት ነው ከሞተች በኋላ የሚያነሳት ብሎ እርስ በራሱ ውስጥ ይተነትናል ማለት ነው። ከዛ በኋላ ደግሞ አላህ ይሄንን ትምህርት ሊሰጠው ምን ያደረገው? فأماته الله 100 عام፣ 100 ዓመት ገደለው። ያኒ 100 ዓመት ሩሑን ወሰደ። የእሱ አህያ ከእሱ ጋር ነበረች። እንዲህ እሱ ራሱ ሲጀመር ምን እያደረገ ነው? ዒነብ እየጨመቀ፣ ይሄ ወይን እየጨመቀ ምን እያደረገ በዳቦ እንዲህ ዳቦን አርጥቦ ሊበላ እንዲህ እያደረገ እንዲህ እንዲረጥብለት አስቀምጦት ባለበት ሰዓት፣ ጎንበስ ባለበት ሰዓት አላህ ሩሁን ወሰደው። ሩሁን ከወሰደ በኋላ አላህ ሱብሓነሁ ወተዓላ ከረጅም ጊዜ በኋላ አነሳው። ልክ ሲያነሳው አጠገቡ የሆነ ሰው ነበር። ከዛ ደግሞ ይደነግጣል። قال كم لبثت ብሎ ይጠይቀዋል ሰውየው ማለት ነው። قال لبثت يوما أو بعض يوم፣ ያኒ አንድ ቀን ሁለት ቀን ይመስለኛል ብሎ ይጠይቀዋል። ከዛን ደግሞ ይህን እንዴት ብሎ ራሱ ደግሞ መገንዘብ ይጀምራል ማለት ነው። ምንድነው ግራ የገባው ነገር? አህያው የለ በቃ ድምጥማጡ ጠፍቷል። ሁለተኛ ደግሞ እሱ የያዘው ዒነብና አይሹ ይሄ ዳቦ እንዲረጥብለት ያደረገው እንደዛ አልተበላሸም። አህያው እንዳለ በቃ ሞተዋል፣ አጥንቱ ነው ያለው ማለት ነው። ከዛን ደግሞ ይሄ መላኢካው ምን ይለዋል? قال بل لبثت 100 عام፣ አረ አንተ አይደለም 100 ዓመት ነው የቆየኸው ይለዋል ማለት ነው። 100 ዓመት እንዴት 100 ዓመት? وانظر إلى طعامك وشرابك لم يتسنه፣ ምግብህና ዒነብህን ይሄ ያኒ ልትጠጣው ያስቀመጥከውን ነገር ተመልከተው፣ لم يتسنه አልተበላሹ። ያኒ አንተ እንዴት ያኒ አሁን ለምሳሌ ኡዘይር ራሱ ገረመው ማለት ነው። ምክንያቱም አንተ አንድን ነገር ውጪ ንፋስ ላይ ካስቀመጥከው ዒነቡና አይሹን ይደርቃል እንጂ እንደዛው እርጥብ ከአንድ ደቂቃ በኋላ እንደተውከው አይሆንም አይደል? ገረመው። ከዛ ደግሞ አላህ ደግሞ ምልክት ሊያደርግለት ወይ ደግሞ ሊያስተምረው ምን አደረገ? وانظر إلى الحمار وانظر إلى حمارك وانظر إلى حمارك ولنجعله آية للناس وانظر إلى العظام كيف ننشزها ثم نكسوها لحما فلما تبين له قال أعلم أن الله على كل شيء قدير። ወደ አህያህ ተመልከት ይለዋል። كيف ننشزها ያኒ እንዴት እንደምናነሳው፣ ከዛ በኋላ ስጋ እንደምናለብሰው፣ ከስጋ በኋላ ቆዳ አልብሰነው እንደሚነሳ ተመልከት ብሎ መልእክተኛ እዛ ጋር ያለው መላኢካ ይለዋል ማለት ነው። ኡዘይር ደግሞ ተገረመና በቃ ተገረመና ምንድነው አላህ ለካ እኔ ባልኳት ቃል ነው እሱን ሊያስተምረኝ ነው። أنى يحيي بعدها أنى يحيي قال أنى يحيي هذه الله بعد موتها ስላልኩኝ ነው እኔ እንትን ለማለት እንዲያደረገው ብሎ ይገባውና قال أعلم أن الله على كل شيء قدير፣ ገብቶኛል፣ አላህ ሁሉን ነገር ቻይ ነው ብሎ እዛ ጋር ይመልሳል ማለት። ከዛ በኋላ ከዛ ከተነሳ በኋላ አህያውን ይወስደዋል፣ ምግቡን ይበላና ወዴት ይሄዳል? ወደ ቤተል መቅደስ ወይ ደግሞ ወደ እስራኤል ይሄዳል፣ ወይ ደግሞ ወደ ፍልስጤም እዛ አካባቢ ወዳለችው አካባቢ ይሄዳል ማለት ነው። ከዛ በኋላ ልክ ሲሄድ አካባቢው እንዳለ ተቀይረዋል። ቤቱ ግንባታ ያኔ የሚገርም ሆኗል ማለት ነው። ሁሉ ነገር ተቀያይሯል። ከዛ በኋላ አካባቢ ላይ ያሉትን ሰዎች ይጠራቸውና አንተ ማን ነው ስም ይታወቅና ኡዘይር የሚባል ሰው ታውቃለህ ይለዋል። ኡዘይር አናናቅም፣ የእሱን ታሪክ ሰምተናል እንጂ ምንም ስለነሱ አናቅም። ጥሩ ሰው እንደነበረ ያኔ አባቱን ጥሩ ሰው እንደነበረ ይነግሩታል። ከዛ በኋላ ደግሞ እስቲ ኡዘይርን ወደሚያውቅ ሰው ላኩኝ ብሎ ይጠይቃቸዋል። ኡዘይርን ማንነቱንና ምንነቱን ስለሚያውቁ ሰዎች ጋር አድርሰኝና እነሱ ደግሞ ምን አደረጉ? ሼኮች ወይ አሊሞች ጋር ያደርሱትና ስለ ኡዘይር ይጠይቃቸዋል። ኡዘይርን ታውቁታላችሁ? አዎ ኡዘይር እኮ እንደዚህ አይነት ጥሩ ሰው ነበር፣ እንደዛ ነበር ይነግሩታል። ከዛን ደግሞ ኡዘይርን የሚያውቅ ሰው እዚህ ምድር ላይ ያለ ሰው አለ ብሎ ይጠይቃል። ምናልባት የሆነች ሴትዮ እኔ የእነሱ ሰራተኛ ነበር ትላለች። እሱ ጋር እናደርሳለን፣ ምናልባት እሷ ካወቀች ምናልባት ስለሱ የምትነግር ነገር ብሎ አለ ብሎ ይጠይቃል። በዛው ሰዓት እሱ ምን ይላቸዋል? እኔ ኡዘይር ነኝ ብሎ ይነግራቸዋል ማለት ነው። ህዝቡ ትቀልዳለህ የመቀለድ ነው ብሎ ይመልሱለታል ማለት አረ እየቀለድኩኝ አይደለም እኔ ኡዘይር ነኝ ይላቸዋል። ከዛን ደግሞ አንተ ኡዘይር ነህ እንዴት ታዲያ እንዲመጣ አላህ እንዲያደርጎ ሁሉንም ታሪክ ይነግራቸዋል ማለት ነው። አንተ እውነትህና ውሸታም መሆንህን ለማረጋገጥ እቺ አሮጊቷ ጋር እንወስድሃለን። አሮጊቷ አሁን እድሜዋ 120 ዓመት ሆኗታል ማለት ነው። በአይኗ እንኳን ማየት አትችልም። ከዛ ኡዘይር ውጭ ያስቀምጡትና ሴቲቷ ጋር ሄዱና ምን ይሉታል? ኡዘይር የሚባል ልጅ ታውቂያለሽ ብሎ ይጠይቁታል። አዎ ኡዘይር የሚባል እንደዚህ አይነት ሰው ቁመቱ እንዲህ መልኩ እንዲህ ስለሱ እንዳለ ይነግሩታል ማለት ነው። ከነገረቻቸው በኋላ ምን ያደርጋሉ? እነሱ ደግሞ ይህን ነገር ለማረጋገጥ ኡዘይር እኛ ጋር አለ ብሎ ይነግሯታል ማለት ነው። እሷ ደግሞ ትገረማለች። ኡዘይር እንዴት የለ? ሲጀመር የለም እሱ ከጠፋ እኛ ራሱ ያኒ ሞቷል ብለን ከቆረጥ ቆይታል ብላ ትነግራቸዋለች። No አለ፣ አንቺ እሱን ለማረጋገጥ የምትፈልጊ ከሆነ እናመጣልሻለን። አዎ አምጡልኝ ትላቸዋለች። ከዛ ኡዘይርን ያስገቡታል። ከዛን ደግሞ አወቅሽኝ ይላታል። ሲጀመር እሷ በአይኗ ስለማታይ ምን አደረገች? ኡዘይር አንተ ኡዘይር መሆንህን ለማረጋገጥ ከፈለግ ኡዘይር ማለት ሙስተጃብ ዱዓ ነው። ያኒ የሱ ዱዓ ተቀባይነት ያገኛል። እና አላህን ለምንልኝና አይኔን አድንልኝ፣ አንተ አይኔን የምታድንልኝ ከሆነ ኡዘይር መሆን ይረጋገጣል ትለዋለች። ከዛ በኋላ አላህን ይለምንና ረክዓ ከሰገደ በኋላ አይኗ ላይ ያብሳል። ከዛን አይኗ ይመለሳል። ስታየው እውነትም ኡዘይር ነው። አዎ ይሄ ነው ኡዘይር ብላ በቃ ለህዝቡ ትነግራቸዋለች ማለት። ኡዘይር መሆኑን ህዝቡ ካወቀ በኋላ ሌላ ማረጋገጫ ፈለጉ። ሌላ ማረጋገጫ ምንድነው? አባትህ ከመሞቱ በፊት እቺ ሀገር ቡክቱሰር ከማጥፋቷ በፊት አንድ እሱ የደበቀው የተውራ ኪታብ አለ። ያ ኪታብ ደግሞ ከኡዘይር ጋር የደበቀው። ስለዚህ የት እንዳለ ያንን መጽሐፍ ካመጣለን አንተ ኡዘይር መሆንን እናረጋግጣለን ብሎ ይጠይቁታል። እሱ ደግሞ ምንም ችግር የለውም ብሎ ይዟቸው ይሄድና አባቱ የቀበረበት ቦታ ይሄድና ይሄ ተውራ መጽሐፍ ያወጣል። ተውራ መጽሐፍ ካወጣ በኋላ ልክ ሲያዩት እንትኖች በልቶታል ማለት ነው። የተበላላ የተቆራረጠ ሆኖ ያገኙታል ማለት ነው። ከዛ በኋላ ሲጀመር ኡዘይር ማለት ነው ይሄንን ሐፍዞታል። አላህ አባቱ ሲያስተምሮ ስለነበረ ነብይም ስለሆነ ሐፍዞታል ማለት ነው። ስላፈዘው ደግሞ ተውራትን የሚያፍዙት ያኒ normal ሰው አይደለም፣ ነቢያቶች ሩሱሎች እንጂ የሚያፍዙት ማንኛውም ሰው ያኒ አላህ ያዘነለት ሰው ነው እንጂ በቀላሉ እንደ ቁርአን አይታፈዝም፣ ከባድ ነው። ስለዚህ ተውራትን እንደ አዲስ ይመልሳል። አገሪቷ እንዳለ ወደ እስልምና ይመልሳቸዋል። ህዝቡን እንዳለ ያስተምራል። ነብይ ሆኖ እዛ ውስጥ ይቆያል። የሚገርመው ነገር ከቤተሰቡ ጋር ሲገናኝ ቤተሰቡ ሁሉም አረጃጅተዋል። ያሉ ልጆች ደግሞ ከ100 እስከ 120 ምናምን እስከ 110 እድሜያቸው ነው። አባታቸው ኡዘይር ደግሞ ገና በ40 ዓመቱ ነው ያለው። ተመልከቱ፣ ሱብሃንአላህ። ህዝቡ እንዳለ ይገረምና ይሄ በቃ ምን ይላሉ መጨረሻ ላይ ውስጣቸው ለሱ ያለው ፍቅር ይበዛል። እሱ ደግሞ ከትንሽ ጊዜ በኋላ ከሞተ በኋላ ምን ይከሰታል እዛ ሀገር ላይ? ሸይጣን ይመጣና ይወሰውስና ዑዘይር እኮ ማለት አላህ ሞቶ ከሞተ በኋላ እሱን ያስነሳ፣ እሱን ስላስነሳው ደግሞ እሱ የአላህ ልጅ ነው ብሎ ሰይጣን መወስወስ ይጀምራል። መጨረሻ ላይ ምን ይለዋል? ምን ይላሉ? እንደ ነሳራዎች ምን አሉ? ዑዘይር የሁዳዎች ምን አሉ? የሁዳዎች ዑዘይር ኢብኑላህ ያኒ ዑዘይር የአላህ ልጅ ነው። ነሳራዎች ደግሞ ምንድን ነው? ነሳራ ኢሳ የአላህ ልጅ ነው። ወቃለት اليهود ዑዘይር ኢብኑላህ ወቃለት الነሳራ المسيح ابن الله ብሎ እንደዚህ ይሄ እፍትራ ያደርጋሉ። ይሄን ይመስላል ማለት ነው የዑዘይር ታሪክ። አላህ ሁሉን ነገር ቻይ እንደሆነ እሱ በውስጡ እንዴት በቂ መገረም ስለተፈጠረ ይሄንን ነገር ለማስተማር እሱ 100 ዓመት አስተኝቶት ነፍሱን ከወሰደ በኋላ ከዛ በኋላ ወደ ህይወት ይመልሰውና እንደዛ ሁሉ ነገር ለማድረግ።
ሞክረዋል። ስለዚህ አላህ ነገር ሁሉ አላህ ሁሉንም ነገር ቻይ ነው። ከዚህ በፊት እንደነገርኳቸው አስሓቡል ካህፍ ወጣቶቹ 309 ዓመት ተኝቶ ራሱ የተነሱ አሉ። እነሱ ተኝቶ ነው። ይሄኛው ደግሞ የሚገርመው ነገር ይሄ ሞቶ ነው። ከሞተ በኋላ አላህ ሱብሓነሁ ወተዓላ ሩሁን መልሶ አላህ እንዴት ሰውን ከሞት በኋላ እንደሚያስነሳ ለማሳየት እሱን ራሱ ተመልከት አለው። وانظر إلى حمارك ولنجعلك آية للناس፣ ተመልከት كيف ننشزها እንዴት አጥንቱን እንደምንገጣጥም፣ ثم نكسوها لحما ተዛን በኋላ ስጋ እንዴት እንደምናስለብሰው፣ ثم نكسوها لحما فلما تبين له قال أعلم أن الله على كل شيء قدير። ስለዚህ የግደኛ እንደ ኡዘይር ያኔ አላህ ሰው ከሎ ወይ ደግሞ እንደዛ ያኔ ከሞት በኋላ ህይወት የለም የሚሉትን ሰዎች ለማስተማር ነው። ይህን ይመስላል ዛሬ ይዤላችሁ የመጣው ታሪክ ማለት ነው። እስካሁን ከኔ ጋር የቆያችሁ ልጆች ይመስለኛል ካልሆነ ተምራችኋል ብዬ አስባለሁ። ስለዚህ እኔ በሌላ ታሪክ እስከምንገናኝ ድረስ በአላህ ሰላም በአላህ በረከት ላይ የአላህ በረከት በእናንተ ላይ ይሁን እያልኳችሁ በሌላ ጊዜ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻናሉ የእናንተ ነው። ከአሁን በኋላ ውሰዱት፣ እንደፈለጋችሁ አድርጉት። የእናንተ ቢሆን subscribe አታደርጉትም፣ ታደርጉታላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።